ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. الحمد لله ቀጣይ በሆነው ቪዲዮ ላይ ተገናኝተናል። የባለፈው ፕሮግራማችን ላይ የታላቁን ረሱል የነቢዩላህ ኑሕ ታሪክን አይተናል። ከነቁም ነገሮቹም መጨረሻም ላይ የምንወስደውን ፋይዳ በደንብ በዝርዝር አይተናል። አላህ ከምንጠቀም ሰዎች አላህ አድርገን፣ ለኢኽላስም አላህ አድርግልን ማለት ነው ኢንሻአላህ። ዛሬ የነቢዩላህ ሁድን ታሪክ እንጀምራለን። ነቢዩላህ ሁድ እንደዚሁ አስገራሚ ታሪክ ያላቸው ታላቅ የአላህ መልእክተኛ ናቸው። አላሁ ተባረከ ወተዓላ በተከበረው ቁርአን ላይ እንደዚህ ይላል፣ ወኢላ ዓድን አኻሁም ሁዳ፣ ወደ ዓዶች ወንድማቸውን ዓድን ማነው ሁድን ልከናል ይላል። ዓድ ማለት የሁድ ጎሳ ነው። የጎሳቸው መጠሪያ ስም ነው። ኢረም የሚባላሉ አንዳንድ ጊዜ። ቃለ ያ ቀውሚ እንዲህ ብሎ አለ፣ ህዝቦቼ ሆይ اعبدوا الله አላህን ብቻ አምልኮ። ሁሉም ዳዕዋ ከዚች ነገር የሚደመር اعبدوا الله አላህን አምልኮ አለ። ما لكم من إله غيره ከሱ ውጭ ሌላ አምላክ የላችሁም። أفلا تتقون አትፈሩም አትጠነቀቁም እንዴ? የሁድ ዳዕዋ በዚህ ነው የሚጀመረው። የማንኛውም ነቢይ ዳዕዋ ከዚህ ነው የሚጀመረው። إني لكم رسول أمين ይላል በሌላ ሱራ ላይ፣ فاتقوا الله وأطيعون አላህን ፍሩ እኔን ታዘዙኝ አለ። ማንኛውም መልእክተኛ ዳዕዋ አድርጎ ዞር አይደለም። وأطيعون طاعة الرسول ግዴታ ነው። ያንን ነቢይ እስኪታዘዙትና እሱን እስኪከተሉት መመሪያ እስኪያደርጉት ድረስ ግዴታ ነው ይሄ ማስፈጸም። وما أسألكم عليه من أجر ይሄንን ይዤ የመጣሁበትን ሪሳላ መልእክቴን እኮ ክፍያ አልጠይቅበትም። إن أجري إلا على رب العالمين የኔ ክፍያ የኔ ደሞዝ ረብል ዓለሚን ጋር ነው። የዳዒዎች ሁሉ መልእክት ይሄ እንደሆነ ባለፈው አይተናል ማለት ነው። ዓዶች እንደ ግለሰብ ምን አይነት ነበረ ሰውነታቸው? በጣም ረጅም ነው። በጣም ግዙፍ ናቸው። በጣም የደነደነ ጠንካራ ሰውነት ነው ያላቸው። وزادكم في الخلق بسطة አለ። ከአፈጣጠርም ላይ አላህ በደንብ አድርጎ ያመቻቻችሁ ናቸው። ይሄ ጭንቅላታቸው ግዙፍ ነው። ያንን የሚመጥን ደግሞ ቁመት አላቸው። ያንን የሚመጥን ደግሞ እጅና እግር ሆላ ሁሉ ነገራቸው በጣም ጠንካሮች ነበሩ። የሚገርም አይነት ተክለ ሰውነት ነበር። ይሄ እንደ ግለሰብ ነው። እንደ ግለሰብ በእንደዚህ አይነት ቅርጽ ያላቸው ሰዎች ማህበረሰብ ሲሆኑ እጅግ በጣም ጠንካሮች ናቸው የሚሆኑት። ከዚህ በተጨማሪ አላህ የሰጣቸው እንደ ማህበረሰብ የሰጣቸው ኒዕማ ደግሞ በሌላ አያት ላይ ጠቅሷል። ምን ይላል? واتقوا الذي أمدكم بما تعلمون አለ። አላህ እኮ እናንተ በምታውቁት ነገር ያመቻቻችሁ ይሆን ጌታ አላህን ፍሩ ይላሉ። በምን በምንድን ነው አላህ ያመቻቻቸው? እንደ ህብረተሰብ أمدكم بأنعام وبنين። أنعام ማለት እንስሶች ናቸው። የእንስሳ ሀብት እንደ ጉድ የተረፈረፈ ነበረ። وبنين ልጆችም ነበሯቸው። ልጆች ነበሯቸው። የጠንካራ የሰው ኃይል የሚሰራም ለጦርነት የሚሆን ለሁሉ ነገር በቂ የሰው ኃይል አለ ማለት ነው። وجنات وعيون አለ። ጀናት ማለት የአትክልት ቦታ፣ ይሄ እርሻ ውጤት በጣም የተትረፈረፈ ነበራቸው። ወዑዩን እንደዚሁም ደግሞ ጅረቶች፣ ወንዞች ነበሯቸው፣ ምንጮችም ነበሯቸው። አንድ ሀገር እንደ ሀገር ኢኮኖሚው ጠንካራ ይሁን ዘንዳ እነዚህ አራት መሰረታዊ ነገሮች ያስፈልጉታል። የእንስሳት agriculture፣ የእንስሳት ሀብቱ ጠንካራ ሊሆን ይችላል፣ የተትረፈረፈ ሊሆን ይችላል ይገባል። ሁለተኛው وبنين የሰው ኃይል human power ይባላል። Human resource በጣም ጠንካራ መሆን አለበት አቅርቦቱ። وجنات ደግሞ agriculture ነው። ይሄ ማለት የግብርና ውጤቶቻቸው ሰፊ የሆነ ሀገሮች አይራቡም፣ አይጨነቁም ማለት ነው። ከዛ وعيون የውሃ ሀብታቸውም እንደዚሁ የተትረፈረፈ ሲሆን ጠንካሮች ናቸው። ምንም በውሃ የሚጣሉ ሀገሮች አሉ እኮ፣ ኺላፍ የሚገቡ አሉ፣ ጭቅጭቅ፣ ይሄ ወንዝ ከዚህ ጋር የኔ ነው፣ ይሄ አንተ ነው፣ ጭቅጭቅ። እነዚህ ሰዎች እንደ ህዝብ መቼም ሁሉ ነገራቸው ያኒ ለዱንያ የሚያስፈልግ፣ ለአንድ ሀገር የሚያስፈልግ ነገር አላህ አመቻችቶላቸዋል። የእንስሳት ሀብት አላቸው፣ የሰው ሀብት አላቸው፣ የእርሻ ሰብል ሀብት አላቸው፣ የውሃ ሀብት አላቸው። ይሄ እንደ አንድ ሀገር ትልቅ ግብአት ነው። እንደ ማህበረሰብ ይሄ ያላቸው፣ እንደ ግለሰብ ደግሞ በጣም ግዙፍ ናቸው። ሰው የሚኖሩት ኑሮ እጅግ በጣም ቅምጥል የሆነ፣ እጅግ የተትረፈረፈ፣ በጣም በቃ ከአካባቢያቸው የተለየ አይነት ኑሮ ነው የሚኖሩት። በጣም ጠንካሮች ናቸው። ጦርነት ላይ ማንም አያሸንፋቸውም። ምክንያቱም ግዙፎች ናቸው። ለጦርነት የሚሆን በሙሉ resource አላቸው። ማንም አይጠጋቸውም፣ የሚዳፈራቸውም የለም። ሰዎቹ በጣም ከባዶች ናቸው። የተቀናጣ ህይወት የሚኖር ማህበረሰብ ደግሞ ብዙ ጊዜ እስራፍ ውስጥ ይወድቃል። ለምን እንደተፈጠረ ለዓላማ ካልዋለው ኢስራፍ የሆነና የጅላጅል የማይረባ ነገር ላይ ማዋል ይጀምራል ማለት ነው። ከመሰረታዊ ፍላጎት የሆነ የተትረፈረፈ ሀብት ሲኖር ኢማን ከሌለ፣ አላህን መፍራት ከሌለ፣ ተቅዋ ከሌለ፣ የሚቀጥል ዓለም አለ ብሎ የሚያስብ ካልሆነ ፈሳድ ውስጥ ነው የሚገባው። ይሄ በዚህ ዘመንም የምናየው ነው። ትልልቅ አገሮች ይዋቸው ገንዘባቸው ምን ላይ ወጪ እንደሚደረግ፣ ከባባድ ገንዘብ ያወጣሉ ለ entertainment፣ ለጨዋታ፣ ለዛዛታ። እዛ ጋር በረሃብ የሚያልቅ ብዙ ማህበረሰብ አለ። ለምን እቺን ዓለም ነው የሚኖረው፣ ከዛ በኋላ ዓለም የለም ብሎ የሚያስብ ሰው እቺን ዓለም ይጫወትባታል፣ ኢስራፍ ያደርጋል ማለት ነው። ኢማንና አላህ መፍራት ከሌለ ጥጋብ ይመጣል፣ ኩራት፣ ትቢት ይመጣል፣ ማናለብኝነት ይመጣል። አላሁ ተባረከ ወተዓላ ይወቅሳቸዋል። أتبنون بكل ريع آية تعبثون፣ በየኮረብታው በየጉብታው ላይ ይገነባሉ። ምን ሰገነቶች፣ የሆነ አይነት ቤት ነገር የሚኖርበት እኮ አይደለም፣ ቀልድ ነው። تعبثون አለ፣ ለጨዋታ ለቀልድ አስፈልጓቸው ቢሆን ኖሮ ደግ ነው። መቼም በየቦታው ላይ ሰዎች የሚያልፉበት የሚታይ ቦታ ላይ፣ አደባባይ መንገድ ላይ፣ ጉብታ ላይ በጣም የሚያምር ነገር ይገነባሉ። عبث ጨዋታ ማለት ነው። وتتخذون مصانع لعلكم تخلدون፣ ደግሞ ቤት ሲገነቡ ዘለዓለም እንደሚኖር ሰው ነው የሚገነቡት። በጣም ጠንካራ በጣም ውድ የሆነ ቤት ይገነባሉ። ዘላለም የሚኖር ሰው አይነት። ይህ ምንድን ነው? አኸራ የሚባል ነገር ከሞት በኋላ ያለውን ህይወት ይሄ ያለመቀበል አይነት ምልክት ነው። ወኢዛ በጠሽቱም በጠሽቱም ጀባሪን አለ። ጠላቶቻችሁን ደግሞ ስትዋጉ ስትቀጡ በጣም ነው የምትቀጡት አለ። አረመኔ ጨካኝ የሆነ ምት ነው የሚማቱት። ከእነሱ ጋር የተቃወመን በሙሉ ድራሹን ነው የሚያጥፉት፣ ከምድረ ገጽ ነው የሚያጠፉት። በጣም ጨካኞች ናቸው ማለት ነው። ይህንን ሁሉ አላህ እንግዲህ የእነሱ ላይ ወቀሳ ነው ማለት ነው። ፈተቁላህ አላህን ፍሩ አለ፣ ወአጢዑን ታዘዙኝ አለ። ይሄ የእነሱ መገለጫ ነው። አላሁ ተባረከ ወተዓላ አለም ተረ ከይፈ ፈዓለ ረቡከ ቢዓድ ይላል። የዓድ ላይ አላህ ምን እንደሰራ አላየህም ወይ? ኢረመ ዛት ልዒማድ የምሰሶ ባለቤት አለ። ከተማቸው በምሰሶ ትታወቃለች። የሚሰሩት ቤት በጣም ጣራው የጎነ ነው፣ ግዙፍ ግዙፍ ነው፣ ምሰሶ የበዛበት ነው። ምሰሶ የስልጣኔ መገለጫ በነበረበት ዘመን التي لم يخلق مثلها في البلاد እንዲህ ያለ ህዝብ አላህ በየትኛውም ነገር አልፈጠርም። በተክለ ሰውነታቸው ግዙፎች ናቸው። ግዙፍ ከሆኑ ቤቱም ግዙፍ ነው የሚሆነው። የእንስሳት ሀብት አለ፣ የልጆች ሀብት አለ፣ የእርሻ ሰብል አለ፣ የውሃ ምንጭ አለ። እንዲህ ያለ ግን ጥጋቡ እዚህ ጋር ማስቸገረ። አላህን ፍራ ሲባል የሚመልሰው መልስ ትሰማላችሁ ኋላ ላይ። وإلى عاد أخاهم هودا ወደ ዓዶች ወንድማቸውን ሁድን ላክን። ነቢዩላህ ሁድ ተላከ ማለት ነው። ምን አለ? قال يا قوم اعبدوا الله ህዝቦቼ ሆይ ከእናንተ አላህን ተገዙ። ما لكم من إله غيره ከሱ ውጭ አምላክ የላችሁም። فاتقوا الله አላህን ፍሩና ታዘዙኝ አለ። ይሄ ግልጽ ነው። ሪሳላ አማና ነው። ሪሳላ አማና ነው። ህዝቦቹ ግን ምንድን ነው? በኑሕ ታሪክ ላይ እንዳየነው አንቀበልም አሉ። አንቀበልም አሉ። አላህ በተከበረው ቁርአን ሲገልጽ كذبت عاد المرسلين አለ። ዓዶች ሙርሰሎችን መልእክተኞችን በሙሉ ካዱ አለ። ዓድ ጋ የተላከው አንድ ግለሰብ ነው፣ ሁድ ነው። መልእክተኞችን በሙሉ እንዴት ካዱ ይባላል ብለህ ካልን አንድን ነቢይ አልቀበልም ብሎ ማስተባበል ሁሉንም ነቢይ እንደ መካድ ነው። ዒሳ ብኑ መርየምን እንቀበላለሁ እኔ ሙሐመድን አልቀበልም ካለ ሰውዬ ሙልጭ ያለ ካፊር ነው። አይ እኔ በሙሳ ነው ማምነው ዒሳን ብዙ ይጠራጠራሉ አላምንበትም ካለ ካፊር ነው። ለዚህ ነው كذبت عاد ዓዶች ሙርሰሎችን በሙሉ ካዱ አለ። ለምን ሁድን አልቀበልም አሉ። አንተ እኮ አጭበርባሪ ወረድ ብሎ የሚናገሩት ደግሞ አለ ጸያፍ ጸያፍ። አንድም መልእክት አልቀበል ካለ ሁሉን መልእክት እንደ መካድ ነው ማለት ነው። إن نقول እንደውም ማሾፍ ጀመሩ ማለት ነው። ሁድ ላይ አንተ ውሸታም ነህ። إن نقول إلا اعتراك بعض آلهتنا بسوء ከእኛ ከአምላኮቻችን መቼም የተወሰኑት አንዳች ልክፍት አይነት ነገር አስነክተውሃል።
እኛ እንደዛ ነው የምንጠ። قال إني أشهد الله واشهدوا أني بريء مما تشركون፣ እናንተ ከምታጋሩት ከእንደዚህ ከባዕድ አምልኮቻችሁ እኔም የጠራሁ ነኝ፣ እናንተ መስክሩ፣ እኔም አላህ ይመሰክርልኛል። እኔ እንዲህ አይነት እነሱ ከዛ ሁሉ ግዝፈታቸው ጋር ከዛ ሁሉ ቅምጥል ህይወታቸው ጋር ድንጋይ ያመልካሉ፣ ጣዖት ያመልካሉ። ይህም የሰው ልጅ እኮ በጣም የሚገርም ነው። አላህ እንደዚህ ኒዕማ እየሰጠው ዞር ብሎ ድንጋይ ሲያመሰግን፣ አላህ በድንጋይ የቀረጸ ቤት እየሰራ መልሶ ድንጋዩን ሲሰጠኝ እያለ ሲለምን፣ ይሄ እንደ አቅልም እኮ በጣም የሚከብድ ነገር ነው። አላህ ይጠብቀን። ሽርክ የሚባል ነገር በጣም አስቀያሚ ነገር መሆኑን ከዚህ እንማራለን። قال الملأ الذين كفروا من قومه፣ ከሁድ ህዝቦች ውስጥ ባለሀብቶቹ ባለከበርቴዎቹ ምን አሉ? ከበርቴ ነው የሚያስቸግረው በየዘመኑ እኮ። በኑሕም ዘመን መለእ ነው። አልመላእ በጣም አስቸጋሪ ነው። በዚህም ዘመን እንደዛ ነው። ባለሀብቶቹ ትልልቅ የምጣኔ ሀብት ያላቸው የተባሉት ናቸው። አገር የሚፈልጡት የሚቆርጡት ይሰበሰባሉ። በድምፅ ብልጫ አገር ይጨረገዳል። ይሰበሰባሉ በድምፅ ብልጫ ስልጣኔ የተባለ ባህል አይገዛ እምነት አይገዛቸው ሁሉ ነገር ጭርግድ። ማን አልመላእ ባለስልጣን ሀብታም የተባለ ሆነ። إنا لنراك في سفاهة፣ አንተን እኮ እኛ ሞኛ ሞኛ አድርገን ነው የምናየህ አሉ። وإنا لنظنك من الكاذبين፣ እኛ እንደውም ከውሸታሞች ነህ ብለን እንጠረጥርሃለን። قال يا قوم ليس بي سفاهة፣ እኔ እኮ ምንም ሞኝነት የለብኝም። ولكني رسول من رب العالمين፣ ከረብል ዓለሚን የተላኩኝ መልእክተኛ ነኝ። أبلغكم رسالات ربي፣ የጌታዬን መልእክቶች ለእናንተ አደርሳለሁ። وأنا لكم ناصح أمين፣ እኔ ለእናንተ ታማኝ የሆንኩኝ መካሪ ነኝ። أوعجبتم أن جاءكم ذكر من ربكم على رجل منكم፣ ገረማችሁ እንዴ? ከእናንተ ውስጥ ለሆነ ለአንድ ሰው ከሰማይ መልእክት ቢመጣ ትገረማላችሁ እንዴ? لينذركم واذكروا إذ جعلكم خلفاء من بعد قوم نوح፣ ከኑሕ በኋላ እናንተን ተተኪ ያደረጋችሁን ነገር በደንብ አስታውሱ። የኑሕን ታሪክ ያውቃሉ፣ እንዴት እንደጠፉ ያውቃሉ። ተመልከት፣ ይሄ ነቢይ ይችን ያነሳባቸው መለስ እንዲሉ ነው። ከነሱ በላይ አቅም ያለው ኃያል ጌታ እንዳለ እንዲያውቁ የኑሕን ታሪክ አነሳባቸው። واذكروا إذ جعلكم خلفاء من بعد قوم نوح وزادكم في الخلق بسطة፣ ከኑሕ በኋላ የመጣችሁ ህዝቦች ናችሁ። ጀሰዳችሁም ፍጥረታችሁም እንደዚሁ እየተጨመረ ከፍ ከፍ ያለ ነው። እችን ሁሉ አስታውሱ አለ። فاذكروا آلاء الله لعلكم تفلحون፣ የአላህን ውለታም ደግሞ አስታውሱ ፈላሕ እንድትወጡ። ግልጽ ነገር ነገራቸው። ያለፈ ታሪክ ጠቀስ አደረገ። የአላህን ኒዕማ እያስታወሰ ነው። فاتقوا الله እያለ እያስጠነቀቀ ነው። وقال الملأ من قومه الذين كفروا وكذبوا بلقاء الآخرة وأترفناهم في الحياة الدنيا። እንዴ ቅምጥሎቹ በዱንያ ሐያት አላህ ቅንጦት የሰጣቸው ሀብት የሰጣቸው ባለስልጣናቶቹ ምን አሉ? እንዲህ ብለው አሉ። في الحياة الدنيا በዚህ አቀማ ما هذا إلا بشر مثلكم፣ ይህ ሰውዬ ከሁድ የሚባለው እንደናንተ ያለ ሰው ነው። يأكل مما تأكلون منه ويشرب مما تشربون፣ እናንተ ከምትበሉት የሚበላ እናንተ ከምትጠጡት የሚጠጣ ነው። ታዲያ እንደዚህ አይነት ሰው ትከተላላችሁ ወይ? እንግዲህ ولئن أطعتم بشرا مثلكم إنكم إذا لخاسرون፣ እናንተን የመሰለ ሰው የምትከተሉ ከሆነ ትከስራላችሁ። ሰው እንዴት እነሱ ምን ይጠብቃሉ? ወይ መላይካ ነው የሚጠብቁት ማለት። መላይካ እንዲወርድ ምድር ላይ የሚኖረው መላይካ መሆን አለበት። እነሱ ሰዎች ናቸው። ሰው ነው ሊመጣ የሚችለው። ይሄ እኮ በአቅል ምንተው አያስኬድም ማለት ነው። እንደናንተ የሚበላ የሚጠጣ ሰው እንዴት ነው የምትከተሉት? እንደነሱ እየበላ እየጠጣ እያገባ እየወለደ እየሰገደ እያለቀሰ እየተናነሰ አላህን እየፈራ የሚያሳያቸው ፍጡር ነው የሚያስፈልገው። አለዛ እንዴት ነው የሚኖሩት? ለሆነ ሮቦት መጥቶላቸው እንዲሰገዱ አይመችም እኮ። በተግባር እየተኖረ እኮ ነው ዳዕዋ የሚደረገው አይደለም እንዴ? ዳዒዎች በሙሉ እንደዛ ነው ማድረግ ያለበት። በተግባር የሚኖሩትን ለህዝቡ ዳዕዋ ያቀርባሉ። أيعدكم أنكم إذا متم ከሞታችሁ በኋላ وكنتم ترابا አፈር ከሆናችሁ በኋላ وعظاما أنكم مخرجون አፈር ብትን ካላችሁ በኋላ ከመቃብር ትወጣላችሁ ብሎ ሲናገር ትቀበላላችሁ? هيهات هيهات لما توعدون ሩቅ በጣም ሩቅ የሆነ ነገር ነው የምትቀጠሩት። إن هي إلا حياتنا الدنيا نموت ونحيا፣ እችማ ዱንያ ሐያት ነው፣ ሌላ ሐያት የለም። እንሞታለን እንኖራ፣ አንዱ ይወለዳል፣ አንዱ ይሞታል፣ ሌላ ነገር የለም። وما نحن بمبعوثين ከሞት በኋላ መቀስቀስ የሚባል ነገር የለም። إن هو إلا رجل افترى على الله كذبا፣ ይሄ ሰውዬ በአላህ ላይ ውሸት የዋሸ ነው። وما نحن له بمؤمنين እኛ ለሱ በፍጹም የምናምን አይደለንም። ይቺ ጥጋብ የተገለጸችባትን አካሄድ መጨረሻዋ ምን እንደሆነ ኢንሻአላህ በሚቀጥለው ቪዲዮ ላይ እንገልጻለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته።